በዛሬው መረጃችን ዶክተር ደብረጽዮን ገብረ ሚካኤል ከሪፖርተር ጋዜጣ ጋር ያደረጉትን ቆይታ ይዘንላችሁ ቀርበናል። የሳምንቱ ወሬዎች። በትግራይ ላይ ሆን ተብሎ ባነጣጠረ የዘር ጥቃት ህዝቡ የመገንጠል ስሜት ውስጥ ገብቷል ሲሉ የትግራይ ክልል ምክትል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። መንግስት ስለ አንድነት እየተናገረ ባለበት ሀገር ውስጥ አንድነትን የሚያሳጣ አዝማሚያ በመብዛቱና በትግራይ ህዝብ ላይም ሆን ተብሎ በሚደረግ የዘር ጥቃት ህዝቡ በዚህ ስርዓት ውስጥ አብሮ እንዳይቀጥል የሚገፋፋና የሚበትን አዝማሚያ እየተበራከተ በመምጣቱ ህዝቡ ከስርዓቱ ጋር አብሮ ከመቀጠል ይልቅ መገንጠል ስሜት ውስጥ መግባቱን የትግራይ ክልል ምክትል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል አስታወቁ። ምክትል ፕሬዝዳንቱ በተለይ ከሪፖርተር ጋር በጽህፈት ቤታቸው ባደረጉት ቆይታ እንደገለጹት ህዝቡ በሚደርስበት ዘር ተኮር ጥቃት ሳቢያም ከፌዴራልም ሆነ ከክልል መንግስታት ጋር አብሮ በአንድነት መቆየት ላይ ተስፋ ቆርጧል። እኛንን አብረን እንታገላለን፣ እናስተካክላለን እያልን ያረጋጋ ነው እንጂ ህዝቡ የመገንጠል ስሜት አድሮበታል። እየተገፋና ሆን ተብሎ በሚፈጸም ጥቃት ህዝቡ ከዚህ ስርዓት ጋር አብሮ መቀጠል እንደማይችል እየገለጸ ነው። በትግራይ ላይ የዘር ጥቃት በይፋ ታውጇል። ከራስ መንግስት የማትጠብቀው ዘመቻ ተከፍቷል ብለዋል። በዘርና በማንነት ላይ ያነጣጠረ ጥቃት በትግራይ ላይ እየተፈጸመ ለመሆኑ ማሳያ ካደረጋቸው ነጥቦች መካከልም በመካከለኛውና በታችኛው የመንግስት ኃላፊነት ላይ የተመደቡ ሁሉ በአቅም ማነስ ሳይሆን የትግራይ ሰው ስለሆኑ ብቻ ከቦታቸው የተነሱ ኃላፊዎች በርካታ ናቸው ብለዋል። በሀገር ደረጃ የእብደት ስራ እየተሰራ ነው። ትግራይን ለማጥቃት ከማዶ አጀንዳ የሚሰጡ የህዝብ ጥያቄ አስመስለው የሚንቀሳቀሱ አሉ ያሉት ምክትል ፕሬዝዳንቱ ሰላም እንዲያስከብር በበላይነት ኃላፊነቱን የወሰደው አካል ሲያበላሽ እኛ እያስተካከልንለት ነው። የእኛ ስራ ማቀጣጠል አይደለም። ከክልላችን በላይ ኃላፊነትን ደጋግመን በመውሰድም ሰላም ለማስፈን ችለናል። ግን ለጥቃትና ለማበጣበጥ ኃይል እየተላከብን ነበር። ከህግ ውጪ በሆነ መንገድ ወታደር እየተላከብን ለማበጣበጥ ተሞክሯል በማለት በፌዴራል መንግስቱ ላይ ከባድ ወቀሳን ሰንዝረዋል። ከዚህ በተጨማሪ አጎራባች በሆነው የአማራ ክልል የመንግስት ኃላፊዎችም ሆነ በፌዴራል መንግስት እውቅና የተሰጠው በሚመስል አድራጎት የፌዴራል መንግስት ንብረት የሆነው አውራ መንገድ እየተዘጋ ጭምር ህዝብ እንዲራብና እንዲጠማ ለማድረግ ተሞክሯል ብለዋል። አያይዞም ህዝብ ላይ ያነጣጠረ ብያኔ እየተካሄደ ነው። መንገድ እየተዘጋ ህዝብ ሆን ተብሎ እንዲራብና እንዲጠማ ለማድረግ የሚፈጸም ወንጀልን የአማራ ክልልና የፌዴራል መንግስት ዝም ማለታቸው ሆን ተብሎ ጫና ለመፍጠር መንግስት ፈቅዷል እንላለን። መኪና ማለፉ ወይም አለማለፉ አይደለም፣ ምግብ እንዳይበላ በሚመስል መንገድ እየተደረገ ነው። ህዝቡ መብላት ባያቅተውም እንዲህ የተደረገው ሆን ተብሎ ነው። ህዝቡ ላይ ጥቃት ሲፈጸም ዝም ያለው መንግስት ተጠያቂ ነው ብለዋል። የብሔራዊ መረጃና ደህንነት አገልግሎት የቀድሞ ዋና ዳይሬክተር የአቶ ጌታቸው አሰፋን ጉዳይ በተመለከተ ለተነሳላቸው ጥያቄ መጠየቅ ያለበት ያጠፋ ይጠየቅ ካሉ በኋላ ደማቅ ፊርማ ያለው ቀላል ፊርማ ያለው የሚባል ነገር የለም። ብሔሩ የትግራይ ስለሆነ ብቻ ከየኮሚቴው የተመረጠው የሚታሰር ብዙ ነው። ሊገመት የማይችል ወደ ታች መውረድ እየታየ ነው። ይሄ የእኛ መንግስት ነው እንዴ የሚያስብል ዝቅጠትም አብሮ እየታየ ነው ያሉት ምክትል ፕሬዝዳንቱ እንደ መንግስትና እንደ ህግ አግባብ በመንግስት መዋቅር ውስጥ ሆኖ በግሉ ያጠፋ ካለ ይንጠልጠል ብያለው በማለት በህግ አግባብ የሚወሰድ እርምጃን እንደሚደግፉ፣ ሆኖም በአቶ ጌታቸው አሰፋ ላይም ሆነ ሌሎች ላይ የቀረበ ያለው ክስ ግን በዓለም ላይ አሳፋሪ የሚባል ሆኖ እንዳገኙት ገልጸዋል። የደህንነት ሰራተኞች ኤርትራ ሄዳችሁ ሰለላችሁ ተብለው እየተጠየቁ ነው ያሉት ዶክተር ደብረጽዮን እንዲህ ያለው አካሄድ እጅግ አሳፋሪ እንደሆነባቸው የገለጹት ፖለቲካዊ ብልሸት ተከስቷል በማለት ጭምር ነበር። ከዚህ በተጨማሪም ህጋዊና ትክክለኛ እርምጃ ቢሆን ኖሮ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን ጭምር የሚጠየቁበት አግባብ እንደሚኖር፣ ሆኖም በግላቸው አቶ ኃይለማርያምም ሆኑ አቶ ጌታቸው እንዲሁም ሌሎች የታሰሩ ሰዎች ለመንግስትና ለህዝብ ከማገልገላቸው መታሰር እንደማይገባቸውም፣ በተጨማሪም ከደህንነት ስራ ጋር ከተያያዘ የታሰሩ ሰዎች እንዲለቀቁ ጠይቀዋል። አንባቢያን ሰፊውን ቃለ ምልልስ በቅዳሜው የእንግሊዝኛ ዘ ሪፖርተርና በእሁድ የአማርኛ ሪፖርተር ጋዜጦች ላይ እንዲያነቡ እናሳስባለን ሲል ያገኘነው ከሪፖርተር አማርኛ ጋዜጣ። የሳምንቱ ወሬዎች።